ቃልዬ በጣም እድለኛ ነሽ። በዚህ ዘመን እንኳን የሚያለቅስ ባል በደስታ ይቅርና የሚያስለቅስ ነው ያለውና።
የምሬ ነው ፍቅር።
እና አባት ነው።
አባት ልትሆን ነው። እንኳን ደስ አለህ የኔ ፍቅር። ናቀፈኝ እንጂ ናቀፈኝ። የኔ አባት።
ከዩቲዩብ ከምወዳቸውና ምን ይዘው መጡ ዛሬ ብዬ የምከታተላቸው ጥንዶች አዲስና ቃል አንደኞቹ ናቸው። በጣም ደስ የሚሉ ባልና ሚስት ናቸው። የምር የምር በጣም ስነ ስርዓት ያላቸው፣ በጣም ደስ የሚሉ፣ በቃ ምን ይዘው መጡ ብሎ ለማየት የሚያጓጉ ናቸው። ዛሬ ደግሞ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንግዲህ ትዳራቸውን መስርተው በአማረ ሁኔታ ነበረ ያሳዩን ሰርጋቸውንም። ዛሬ ደግሞ ልጅ ቃልዬም አረገዝኩ ብላለች። አዲስም በደስታ አልቅሷል። የልጅ አባት ነው ሲባል በጣም ነው ደስ የሚለው። እንግዲህ ወልዳችሁ ለመሳም ያብቃችሁ። በጣም ደስ የምትሉ ጥንዶች ናቸው። እኛም ልጃችሁን ለማየት ያብቃን። በጣም ነው ደስ የሚለው። አዲስም የምር እኔ ሲያለቅስ ያየሁኝ የለም። እንኳን interview ተደርጎ ደስ ሊላቸው ይችላል፣ ግን በደስታ ያለቀሰ ሲነገረው አላየሁም። እንግዲህ በአካልም አላየሁም፣ እዚህም ዩቲዩብ ላይም አላየሁም። እንግዲህ ለመጀመሪያ ጊዜ ሲያለቅስ ያየሁት አዲስን ነው። በጣም ምርጥ ባል ነው። ቃልዬ በጣም እድለኛ ነሽ። በዚህ ዘመን እንኳን የሚያለቅስ ባል በደስታ ይቅርና የሚያስለቅስ ነው ያለውና በጣም እድለኛ ሴት ነሽ። እና ወንዶችዬ ደግሞ ማለት ነው እንደ አዲስ ሁኑ። አዎ፣ ስነ ስርዓት ያላችሁ፣ ለሴት ልጅ ክብር ያላችሁ ሁኑ። እንደዚህ ደግሞ አረገዝኩ ምናምን ስትላችሁ ሚስታቻችሁ እንዴት ሆነ ምናምን ከመጮህ ይልቅ እንዲያውም ደስ ብሏችሁ እንደዚህ እንደ አዲስ በቃ ደስታ እጥፍ ልታረጉላት ይገባል እንጂ ለምን እንዴ እንዲ መቼ ሆነ እንደዛ ብላችሁ ባታስጨንቋትና ደስ ያላትን ስሜት ከመፉባት እንደዚህ በቃ አሁን አዲስ እንግዲህ የምር እኔ ሳየው በጣም ነው የገረመኝ። እና እሷ እንግዲህ ያው አልነገረችውም፣ እሱም እንግዲህ እሷን ላለማስጨነቅ ብሎ ዝም ብሎ እየጠበቀ ነበረና እሷ እንግዲህ እሷም እንደዚያውና ተሳካላቸው። በጣም ደስ ይላል እንደዚህ በመተሳሰብ። አው ሚስታቸው ራሱ እንደዚህ ባልነግራችሁም እስከዚያው ድረስ በመጠበቅ ነገሮችን ነው። ሴቶችዬም እንደ ቃል አይነት ባል ይስጣችሁ ነው የምለው። አዎ ይስጠን እንደሚባለው በዚህ ዘመን የሚጮህና ስነ ስርዓት የሌለው ነው አብዛኛ ያለው ሰው ፊት የሚገላምጥ። አዎ፣ እና ሴቶችዬ ደግሞ ሀብታም ነው የማገባው ምናምን እያላችሁ እንትን አትበሉ ማለት ነው። እምር ለሴት ልጅ ክብር ያለው የሚያከብርሽ ሰው ጋር ሄዶ በስነ ስርዓት በክብር የሚያናግርሽን ባል አግቢ። ያው መኪና ያለው፣ ቤት ያለው፣ አብዛኞቻችን በስደት ላይ ያለው የምንመኘው እንደዚህ ነው። ግን እንደዚህ ለሴት ልጅ ክብር ያለው ስናይ ደግሞ ይኸው እንደዚህ ስናይ ደስ ይላል በጣም። እና ክብር ለሴት ልጅ ክብር ያለውን ብታገቡ ሴቶች የተመረጠ ነው። አዎድ እንደ ቃል እንደዚህ የሚያከብር ባል ብናገባ የተሻለ ነው የምለው። እና ሴቶችዬ እንደዛ ነው፣ ወንዶችዬም ይኸው እንደ አዲስ ሁኑ። አዎ ሚስታችሁን አክብሩ። አዎ በደስታ። እና ይሄን ነው ለዛ ቻናል ለራሄል ሎቭ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አዎ እንደዛ ነው የምለው። በተረፈ ሰላም ሁኑ። ባላችሁበት ሰላማችሁ ይብዛ።